ብሩኬ እኮ በቃ አሁን ነው ያወቀበት። እኔ የብሩኬ ለውጥ በጣም እየገረመኝ ነው ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? ሰላማችሁ ብዝት ይበልልኝ። እንግዲህ ቤተሰብ ያው ሁላችንም የምንጠብቀው ነገር ነው። ዛሬ መልሱ የተመለሰ ይመስለኛል። የብዙ ሰው ጥያቄ ነበረ እና እንግዲህ ብሩኬን የቀየረ አምላክ ደግሞ ምን ተመስገን ነው። ሌላ ምን እላለሁ አለ አይደለ? ከተወሰነ ጊዜ ወዲህ ብሩኬ በቃ ባጭሩ ነው የተቀየረው ነው። በጣም በጣም ተቀያይሯል ድርጊቱ። ይቅርታ ቤተሰብ፣ የምር አንዳንዴ ስለለውጡ ሳወራ በጣም ያስቀኛል እና በጣም የተለየ ባህሪ እያየንበት ነው። ዋናው ይሄ ነው። እንግዲህ ዛሬ የእነዚህ ብርቅዬዎች ትውውቅ ቀን ነው። ሁለታቸው ተዋውቀዋል ግን ማለት ነው ቤተሰብ እኔ ብቻ ነኝ እህታማቾች የሚመስሉኝ ታላቅና ታናሽ አይመስሉም። የኔ ምርጦች ደግሞ ሲያምሩ እንዲህ ነው እንግዲህ ባልና ሚስት ከአንድ ወንዝ ይቀዳል እንደሚባለው ሁለቱንም እያፈሷቸው አፍሰዋቸዋል ነው እንጂ አፍሰዋቸዋል። የምር በጣም ነው የሚያምሩት። እና ይሄ ጥያቄ እንግዲህ በጣም የብዙ ሰው ጥያቄ ነበረ። ሁላቸውም ቤተሰቦቻቸው እንዲተዋወቁ ይፈልጉ ነበረ። እንግዲህ ብሩኬ ደግሞ ታውቁታላችሁ፣ ብዙ ጊዜ ታዘባችሁት ከሆነ ቤተሰቦቹ የጠየቁትን ነገር ያደርጋል። ለምሳሌ ሀይሚና ብሩኬ በጣም ሲጠፉ ለምንድነው በቲክቶክም በምንም ለምንድነው የጠፋችሁት? ለምንድነው አብራችሁ ቪዲዮ ማሰሩት? በጣም ብዙ ጥያቄ ይጠይቃል። ያን ነገር ሲፈጽም እኔ ብዙ ጊዜ ያዋለው እና የቤተሰቦቹ ነገር እውነት እንዲሁ ዝም ብሎ በቃ ለማለት ብቻ አይደለም የሚለው፣ በጣም እንደሚወዳቸው ቤተሰቦቹን ይናገራል እና የእነሱን ነገር ሁሌም ይፈጽማል። ዛሬም እንግዲህ ይሄው ፈጽሞት አስተዋውቋቸዋል ማለት ነው። ሁሉም ነገር በጊዜው ነው የሚሆነው። ብሩኬም እኮ ለእናቱ ፍቅሩን የገለጸው በጊዜው ነው አይደለ? ይህን ያክል ጊዜ ከእናቱ ጋር ሲኖር አንድ ቀን እወድሻለሁ ብሎ አያውቅም። ግን ጊዜ ሲደርስ ደግሞ በመዳኔ ዩቲዩብ እናቴ እወድሻለሁ ብሎ እናቱን በእንባ ገልጿታል። እና ያው እናትየውም ራሱ ሰምታችኋታል ምን እንዳለች፣ ይህን ነገር አልጠበኩም ነበር ብላለች። እና አንዳንዴ ግን በጣም እየወደድናቸው ካጠገባችን ያሉ ሰዎች እወዳችኋለሁ ብለን መንገር ለምንድን ነው የሚከብደን? እውነቴን እኮ ነው ማለት ይሄ በሁላችንም ያለ ነገር ይመስለኛል። እና ብዙ ጊዜ ያን ሰው እየወደድነው አንናገርም። በጣም እየወደድነው እኮ ነው። እና ብሩኬ ደግሞ ለእናቱ ይሄን ያክል ቦታ አለው፣ ግን ያው እወድሻለሁ የሚለው ቃላት ወጥቶ አያውቅም። ለመጀመሪያ ጊዜ ሲወጣ ነው ብላለች እናቱ። እና ያው ብዙ ሰው ደግሞ ዝም አለ ማለት እናንተን አይወድም ማለት አይደለም፣ ይወዳል። ግን ይሄ ነገር በብዙዋችን ያለ ነገር ነው። እንወዳቸዋለን ብለን አውጥተን አንናገርም። እና ብሩኬ ደግሞ ያው ለውጥ ላይ ነው እንደነገርኳችሁ፣ በጣም እየተቀየረ ነው። ከተወሰነ ጊዜ ጀምሮ በጣም አደገኛ ለውጥ ላይ ነው። ተመስገን ብሩኬን የቀየረ አምላክ። እንደዛ ነው መፍጠን አለብህ አባቴ። በኋላ ከተበላ በኋላ ከባድ ነው። እና እነዚህ ድንቡሽዬዎች ማታ ላይ ያው በተለይ በትውውቅ ቪዲዮ ነው የሚመጡት። እንግዲህ ቻናላቸውንም ደግሞ በቅርቡ 50,000 አስገብታችሁ 50,000 እንዲያከብሩ እንደምታደርጓቸው እኔ አልጠራጠርም። ምክንያቱም ምርጥ ቤተሰቦቻቸው ናቸው። ማለት የተለየ ስሜት አላችሁ ለእነሱና 50,000 የሚያከብሩበት ጊዜ ቅርብ ነው ብዬ አስባለሁ ማለት ነው። በጣም ምርጥ ናቸው። የተረጋጉ ፍቅረኛሞች ማለት የሆነ ደስ እያላችሁ የምታዩቸው ፍቅረኛሞች ናቸው። የብሩኬ ወንድምና ፍቅረኛው ማለት ነው። ሀይሚዬ ደግሞ እንደምታውቋት በደግነቷ፣ በርህሩህነቷ፣ በሳቅነት ማለት በሳቋ ሳቋ የሆነ ነገር የሚያስረሳ አይመስላችሁም? በእርግጠኝነት የምናገረው ሀይሚዬ ቢከፋትም እንኳን ፊቷ ላይ ይህን ሳቋን አታጡትም። የምር በቃ ፈገግታዋ በጣም ነው የሚገዛቸው እና እንግዲህ መልካምነቷን በዛው ልክ ነው። በአንደኛ ደረጃ የምትቀመጠው ቡታጅራ ላይ ለምለም የተንቢ ነች። ምክንያቱም ለሁሉም ዩቲዩብ እንዲሰራ ያሳየች፣ ያመላከተች፣ መንገዱን የመራች። በሁለተኛ ደረጃ አስቀምጣታለሁ ሀይሚዬን። ለሁሉም መልካም ልብ ያላት ናት። ማለት ሁሉም እንዲያድግ የምትፈልግ፣ በየጓደኞቿ እየዞረች የእነሱን ቻናል የምታበረታታ፣ እነሱን አይዟቸው የምትል። እንግዲህ እኛ የምናየው ከካሜራ ፊት ለፊት ያለውን ነው። ከጀርባ ደግሞ ብዙ ነገራቸው ነች እነሱ እንደሚናገሩት እና ብዙ ነገር ማድረግ የምትችል፣ ለሰው ልጅ ደስታን መፍጠር የምትችል ናትና አንቺም ደግሞ እድሜ ህይወትሽ እድሜ ዘመንሽ እንደተደሰትሽ ኑሪ ሀይሚዬ። የምር በጣም የተለየች ናት። ለእሷ ቃል ያጥረኛል እውነት።
አንዳንዴ ሰውን የምትገልጹት ከድርጊቱ ነው። የምታደርገውን ነገር ስለምናይ ነው እንደዚህ የምንላትና የብሩኬ ወንድም ራሱ ናፍቋት ነበረ። የሆነ ቀን ላይ እኔ ብሩኬ ሰምቻለሁ ሲናገር ናፍቃኛለች እያለ ነበር ብሎ ነበር። እና እንግዲህ ተገናኝተዋል፣ ናፍቆታቸውን ይወጣሉ። ብሩኬና ሀይሚዬ ደግሞ ቡታጅራ ይኖሩ የምትሏላችሁ ግን እንደኔ እኔ ሁሌ እላለሁ ማለት እዛ ቢቀመጡ የቡታጅራ ድምቀቶች እየሆኑ እየመጡ ነው አሁን ላይ ደግሞ ማለት ነው። እና ያው አለ አይደል እንግዲህ አንዴ ከወጣችሁ ደግሞ እሺ አይላችሁም፣ ሂዱ ሂዱ ነው የሚላችሁ። ያው ብሩኬ።